ጤናማ ተላላፊ ያልሆኑ ህመሞች ላይ የሚያተኩር የሬዲዮ ፕሮግራም ነው።
ጤናማን ሁልጊዜ በአእምሯችሁ የሚመላለሱ አሳሳቢ የጤና ችግሮች ላይ መረጃ ለመስጠት አዘጋጅተነዋል።
ካንሰርን በተመለከተ፣ ስለ ደም ግፊት፣ በስኳር ህመም ዙሪያ፣ ስለ ልብና የደም ስር ህመሞች፣
ሌሎችም ቢሆን ባለሙያዎቹ መረጃ ይሰጡናል።
ጤናማ አመጋገብን እንዲያዘወትሩ፣ የአካል ብቃት እንቅስቃሴ እንዲያደርጉ ሲነገር ሰምተዋል? ተግባራዊ ሲያደርጉታል?
ሐሳቦን እናደምጣለን። ዘወትር አርብ ከረፋዱ 4 ሰዓት ከ30 ጀምሮ በፋና ኤፍኤም 98.1 ያገኙናል።
ደስተኛ እንዲሆኑ እንፈልጋለን። ጤናማ ይሁኑ። ጤናማን ያዳምጡ። ሰላም አድማጮች፣ እንደምናላችሁ። ለመላው የክርስትና እምነት ተከታዮች በሙሉ በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ዛሬ የደመራ በዓል በድምቀት ይከበራል። እንኳን አደረሳችሁ እንላለን። ጤናማ የተሰኘው ፕሮግራማችን ጀምሯል። ከኛ ጋር ስትቆዩ እንግዲህ ተላላፊ ያልሆኑ ህመሞችን ነው ሁሌም የምናነሳው። እንደው በዛሬ ቀን ብዙ አናስጨንቃችሁም፣ ነገር ግን አንዳንድ ጉዳዮችን እያነሳን አብረን ቆይታ እናደርጋለን። መልካም በዓልን አስቀድመን እንመኛለን። እንግዲህ ይህ ፕሮግራም በማቴዎስ ወንድ ኢትዮጵያ ካንሰር ሶሳይቲ እና በፋና ሚዲያ ኮርፖሬሽን የጋራ ትብብር ነው የሚቀርብላችሁ። እንደ ሁልጊዜው የተለያዩ ጉዳዮች እናነሳለን። እናንተም ጥያቄ እንጠይቃችኋለን፣ ትመልሳላችሁ፣ ትሸለማላችሁ። አብራችሁ እንድትቆዩ አስቀድመን እንጋብዛለን። አዜብ ታምር ፕሮግራሙን አዘጋጅቼ አቀርብላችኋለሁ። ዛሬም ባለሙያ ጋብዘናል። ዶክተር እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
ዶክተር ሃይማኖት ንጉሴ በማቴዎስ ወንድ ኢትዮጵያ ካንሰር ሶሳይቲ የ psychosocial support የህሙማን ማቆያ ማዕከል ውስጥ አስተባባሪ ናት። ስለመጣሽ እናመሰግናለን። እንኳን አደረሰሽ።
በጣም አመሰግናለሁ። እንኳን አብሮ አደረሰ።
እንግዲህ መስቀል ለየት ያለ በዓል ነው አይደለ? ደመራ ለየት ያለ በዓል ነው፣ የአደባባይ በዓል ነው። በዚህ ቀን የተገናኘ ነው። አድማጮችን ሳናስጨንቅ አንዳንድ ጉዳዮችን እያነሳን አብረን ቆይታ እናደርጋለን። የመስቀል በዓል ለየት ያለ በዓል ነው። የሃይማኖታዊም ባህላዊም በዓል ነው። ሃይማኖታዊ በዓልነቱ በጣም ግዙፍ ነው። እንግዲህ የኢየሱስ ክርስቶስ መስቀል ከብዙ ዓመታት በኋላ እንግዲህ ለአፍሪካ የደረሰው የቀኝ ክንፉ ለአፍሪካ ነበረ። ከዛ በኋላ እንግዲህ ከታሪካዊ ንዋየ ቅድሳት ጋር በግብጽ የሚገኘው የእስክንድርያ ፓትርያርክ ተረክቦ ወስዶ ያስቀመጠበት ሁኔታ አለ። ሃይማኖታዊ ትርጓሜውን ስናይ ከዛ በኋላ ደግሞ የግብጽ ኦርቶዶክስ ቤተክርስቲያን ግማደ መስቀሉን የኢትዮጵያዊ ንጉሥ ዳግማዊ ዳዊትን እናነሳለን። እዚህ ላይ የእሳቸው አማካኝነት መስቀሉ ከሌሎች ንዋየ ቅድሳት ጋር ለኢትዮጵያ የተሰጠበት ሁኔታ አለ። ይህ ግማደ መስቀል እንግዲህ አሁን በግሸን ማርያም ገዳም በእግዚአብሔር አብ ቤተክርስቲያን ይገኛልና መስከረምን ስናነሳ ከሃይማኖታዊ ሁነቶች ጋር መስቀል አለ። ከዚህ ጋርም ተገናኝቶ ደግሞ ግሸን ላይ በጣም ይከበራል። ግማደ መስቀሉ የሚገኝበት በመሆኑ ነው። ይህ በጣም በሃይማኖቱም ትልቅ ቦታ ያለው ነው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መስቀልን እንግዲህ በጣም በትልቁ ታከብረዋለች። መስከረም 16 ደመራም እንዲሁ በትልቁ የሚከበር ነው። ከዚህ ባሻገር ደግሞ ከደመራው ባሻገር በጣም ብዙ እንግዶችን የምናስተናግድበት ጊዜ ነው። ከውጭ በጣም ብዙ ይህንን ለመታደም ይመጣሉ። አዎ፣ የመስቀል ደመራ በተባበሩት መንግስታት የትምህርት ሳይንስና ባህል ድርጅት ዩኔስኮ እውቅና ተሰጥቶት ዓለም አቀፋዊ ቅርሳችን ተብሎም ተመዝግቧልና በጣም እንግዶች እናስተናግዳለን። እንዲሁም ደግሞ እኛም ወጥተን የምንደሰትበትና ሀገራችንን ከፍ የምናደርግበትን በዓል ነው። ከዚህ አኳያም ሲታይ እንግዲህ ደመራ ከኢትዮጵያ ኦርቶዶክስ ተዋሕዶ ከምታከብራቸው ዘጠኙ በዓላት የመስቀል ደመራ በዓል ማለት ነው ትልልቆቹ በዓላት አንዱ በዓል ነውና በትልቁ ይከበራል። እኛም እንኳን አደረሳችሁ ብለን ጀምረናል። እንግዲህ ሃይማኖታዊ አንድምታው ይሄ ነው። ወደ ባህላዊ ሁኔታው ደግሞ ስንመለስ በጣም ብዙ ማህበራዊ በዓል ነው ብንል ይገልጸዋል ብዬ አስባለሁ። ይሄ የውጭ ውጭ ወጥተን የምናከብረው የደመራው ጉዳይ እንዳለ ሆኖ በየአካባቢው ደግሞ አመሻሽ ላይ የሚደረጉ ደመራዎች አሉ። አዲስ አበባን ብናይ የመስቀል አደባባይ ላይ ትልቅ የደመራ በዓል አለ። ከዛ ባሻገር ደግሞ በየአብያተ ክርስቲያናቱ የሚደረግ አለ። ከዛ ደግሞ መለስ ስንል በየቤቱ በየሰፈሩ የምንገናኝበት ነው። አሁን የምንናፍቀው ነገር ሆኗል አይደለ? መገናኘትን በተለይ ደግሞ አሁን ያው የግላዊ ኑሮ እየበዛ ሲመጣ ሰዎች የሚገናኙበትን አጋጣሚ ይናፍቃሉና ሃይማኖት ሳይለይ ባህላዊ ሁነቱን ብዙዎች አብረው ያከብሩታል። ተሰባስቦ ደመራን አብሮ በማክበር ልጆች እንዲተዋወቁ፣ እንዲጫወቱ፣ እንዲለማመዱ ማድረግም ነውና ደስ የሚል በዓል ነው። በጣም ይከበራል። ያው ያም ክትፎ ምናምን ይባላል አይደል?
ለመስቀል እንግዲህ ያው ክትፎ ነው ከምግቦች ገኖ።
በትክክልም ደግሞ የጎመን ምንቸት ይውጣ የገንፎ ምንቸት ይግባ የሚባለው እኮ ለመስቀል ነው።
ለመስቀል ነው ለአዲስ ዓመት ነው?
ለመስቀል ብዙውን ጊዜ ያው ክረምቱ በደንብ ገፋ የሚለው እና ያው የክረምት የችግር ወቅት ነው። ትንሽ ጎርፉ፣ ዝናቡ አለ። ከዚህ ከዚህ ጋር ተያይዞ ትንሽ ጫን ይላል። የበጋው ጊዜ የምርቱ ጊዜ ሲመጣ ደግሞ የገንፎ ወቅት ይገባል ማለት ነው። የሚገርምሽ ወቅቶች አንዳንዴ መንግስታዊ ስነ ስርዓቶችን ሁሉ የሚገድቡበት ጊዜ አለ። አሁን ለምሳሌ የፍርድ ቤቶች መዘጋትን ልምድ ከየት መጣ ብለን ስናይ ቀደም ባሉት ጊዜያቶች እንግዲህ ፍርድ ቤት ለመሄድ ሰዎች በጣም ብዙ ወንዝ ተሻግረው አቋርጠው ምናምን ነው የሚመጡትና ለአደጋ ይጋለጣሉ። በተለይ የገጠራማውን አካባቢ ስናስብና ስለዚህ ይሄ ጊዜ ምቹ አይደለም ተብሎ ነው የፍርድ ቤት ጉዳዮች ሁሉ ቆም ብለው ጊዜ የሚገደባቸው።
ትምህርትም እንደዛው ነው።
ትምህርት ሌላም ጊዜ ሌላም ዓለም ላይ ወቅቶች አሉ፣ break የሚደረግበት፣ እረፍት ተማሪዎች የሚያደርጉበትና ለእኛ ሀገር እውነትም ስታስቢው ተማሪዎች አሁን ትምህርት ቤቶች ቅርብ ሆነዋል። በየመንደሩ ትምህርት ቤቶች አሉ። ቀደም ባሉ ጊዜያቶች ግን ራቅ ያለ ቦታ ሄደው የሚማሩ ልጆች ወንዝ አቋርጠው ከተማ አቋርጠው ነው የሚሄዱትና ምቹ አይደለም።
ከባድ ይሆናል።
አዎ፣ ስለዚህ ያንን ጊዜ ማለፍ ቀላል አይደለም። አልፈን እንዲህ መገናኘትም ቀላል አይደለም። ደስ ይላል በጣም።
እውነት ነው።
እችን ጊዜ ያላገኙ አሉ እኮ አይደለ? አዲስ ዓመት፣
አዲስ ዓመት፣ አዲስ ተስፋ፣ አዲስ energy።
እውነት ነው። አዲስ ነገር የምናስብበት ጊዜ እንደመሆኑ እንግዲህ በጣም በጤና መገናኘት አልፎ መገናኘት ቀላል አይደለም እና ሰዎች የሚገናኙበት በዓል ነው። የሚተዋወቁበት፣ የሚገናኙበት፣ የሚተጫጩበትም ነው አንዳንድ አካባቢ ላይ አይደለ?
ለመስቀል።
ለመስቀል ወደ መስቀል አጭቶ የሚመጣበት ወይም አግብቶም ተድሮም የሚመጣበት፣ አግብቶም ከሆነ ደግሞ ይዞ ሄዶ ከቤተሰብ ጋር የሚያስተዋውቅበት እንደዛ ስለሆነ በደስ በሚል ስሜት የምናከብረው ትልቁ በዓላችን ነው። በድጋሚ አሁንም በድጋሚ እንኳን አደረሳችሁ እንላለን። ጤናማ የተሰኘ ፕሮግራማችን ነው የምታደምጡት። በጤና እንድታሳልፉት እንጋብዛለን። እንግዲህ ያው ሁልጊዜም ተላላፊ ያልሆኑ ህመሞች ወደኛ እንዳይመጡ ከምንከላከልባቸው መንገዶች አንዱ አመጋገባችን ላይ እንጠንቀቅ፣ ወደ መጠጡ አናብዛ።
በዓልን በተመለከተ ማለት ነው።
የበዓል አመጋገባችን እኮ ለየት ይላል አይደል?
ለየት ይላል።
አሁን አሁን እንደውም ትንሽ ዘመናዊ አኗኗር ትንሽ ሰብሰብ እያደረገው መጥቷል እንጂ ያው ቀደም ባሉት ጊዜያት አሁንም ቢሆን ብዙ ቤተሰብ ላይ ለበዓል ሁሉም ነገር ይደረጋል።
አልኮልና ቅባት የበዛባቸው ምግቦች፣ ወደ ስጋው ማተኮር ነገር ይኖራል።
ወደ ቅባቱ።
ወደ ቅባቱ እና እሷን መመጠኑ ጥሩ ነው።
መመጠን የምግብ ባለሙያዎችም ሲነግሩን እኮ ሙሉ ለሙሉ አቆሙ አንልም፣ ግን በመጠኑ ይሁን፣ በተለይ ምግቡን ማለት ነው። ይሄ አልኮሉን ማጨሱ ምናምኑን ግን ሙሉ ለሙሉ ማቆሙ ነው በጣም የሚመከረው እና ጤናችን በእጃችን ነው። ምርጫ አለን። ደስ የሚለው የሰው ተፈጥሮ ፈጣሪ ሰውን ሲፈጥረው እንዲመርጥ አድርጎ እድሎችን አስፍቶ ሰጥቶት ነው የፈጠረውና ለመምረጥ እድል አለን። ስለዚህ መርጠን እንጠቀም። የትኛው ይሻላል? እንግዲህ አሁን ዛሬ ተደስተን እንታመም ወይስ ጤናችንን እንጠብቅ የሚለውን በደንብ ማሰብ ያስፈልጋል።
ማሰብ ያስፈልጋል። እውነት ነው።
በዓል ላይ ፈንዲሻው አይቀርም፣ ዳቦ አይቀርም፣ ይታረዳል፣ ቡናው አለ፣ ጠላው አለ፣ ጠጁ፣ በቃ የዛለት ሁሉም ነገር አለና ትንሽ በዛ ያለ ልምድ አለን አይደለ?
ቡናው አይቀርም፣ ሁሉም አንድ ቀን ነው።
ምግባችን ላይ ሁሉም ነገር የዛለታ ይኖራል። ደስ ይላል። ቤት ሲሞላ ደስ ይላል። ግን አጠቃቀሙ ላይ አወሳሰዱ ላይ ትንሽ
አወሳሰዱ ላይ ማስተካከል ያስፈልጋል። ያው ለሰውነታችንም ለጨጓራችንም ሁሉን ነገር አንዴ ስንሰጠው የመቀበሉ ሁኔታ ያው ትንሽ ህመም ሊፈጠር ይችላል። ብዙ ጊዜ የሚያጋጥም ነው። ከጨጓራ ጋር የተያያዙ ህመሞች እንደዚህ ከ chronic የምንላቸው ደም ግፊት፣ ስኳር ጋር የተያያዙ ነገሮች የመጨመር ነገር ይታያል እና ያው እያለሳለስን እያለማመድን መጠቀም ቀነስ እያደረግን እንትን ብንል አሪፍ ነገር ነው።
እያለማመድን እንግዳ ሲሆንበት ሰውነታችን ለማስተናገድ ይቸገራል። በጣም የሚገርመው ነገር እኔ በራሴም በደንብ ያየሁት ነው። ምግብ ወዲያውኑ ነው ሰውነት ውስጥ ለውጥ የሚፈጥረው። አሁን ስኳርን ለመቆጣጠር አሁን ነፍሰ ጡሮች ላይ ድንገት ስኳር ይከሰታል አይደል? በዛን ወቅት ላይ ሲፈጠርብን የምንወስደው ምግብ ወዲያው ደግሞ ስኳራችንን ስንለካ ወዲያው ሰውነታችን ውስጥ የሚፈጥረውን ለውጥ እናያለን እና ይህንን መገንዘብ ያስፈልጋል። ምንም አይለኝም የሚለው ነገር አያዋጣም ይላል። ለውጦች አሉ፣ ሰውነት ውስጥ የሚፈጠሩ ለውጦች አሉ፣ የድካም ስሜቶች ምኖች
በአጭር ጊዜ የሚያመጣው ለውጥ አለ፣ በረዥም ጊዜ የሚያመጣው ለውጥ አለ። ስለዚህ ያው ደስታን ከጤና ጋር ደስታችንንም እያከበርን ባህላችንንም እያከበርን በጎን ደግሞ ደስታችን ዘላቂ እንዲሆን ማለት ነው ጤናችንን እየጠበቅን እንድናሳልፈው እንግዲህ መስቀል በዓልን አስታከን እናስተላልፋለን።
መልካም በጣም አመሰግናለሁ። ዛሬ እንግዲህ የአስታማሚ ሚና ለተላላፊ ህመሞች የሚል ርዕሰ ጉዳይ ነው ይዘን የመጣ ነው። እንግዲህ ምንድነው ዘፈንም አለ እኮ አይደለ?
ሙዚቃም አለ።
አዎ፣ አሞኝ የነበረ አያመኝም ተውኩት፣ የአስታማሚን ነገር ሲቸግር አየሁት እንደዚህ ይባላል እና አስታማሚ በጣም ወሳኝ ነው ለህመም ለማገገም ለህሙማን በጣም ወሳኝ ነው።
ለማገገም በተለይ ደግሞ ተላላፊ ያልሆኑ ላይ ደግሞ ተላላፊ ያልሆኑ ህመሞች ለረዥም ጊዜ አብረው ነው የሚቆዩ ናቸው። አንዳንዴ በጣም የኑሮ ሁኔታችንን የሚጎዱ ናቸው እና አጋዥ አስታማሚ የሚያስፈልገን የሚጠይቁ ናቸው። ብቻ አስታማሚ የሚጠይቁ ናቸው።
እውነት ነው።
Care የሚጠይቁ ናቸው። ከጎን የሆነ support የሚጠይቁ ህመሞች ናቸው። ተላላፊ ያልሆኑ ህመሞች በተለየ ሁኔታ ተላላፊ ከሆኑት ማለት ነው። እና የአስታማሚ ሚና ተላላፊ ባልሆኑ ህመሞች ላይ በጣም ወሳኝ
ወሳኝ ነው። እውነት ነው። አጋር ያስፈልጋል።
አጋር ያስፈልጋል። ብዙዎቹ በእድሜ የገፉ ሰዎችን ያጠቃሉ እነኚህ ተላላፊ ያልሆኑ ህመሞች በአብዛኛው ማለት ነው። ከእድሜም ጋር ተያይዞ የሚመጡ ስለሆኑ መጫጫን፣ የአቅም መድከም አለ፣ በሽታው ተጨምሮ ብዙ ጊዜ በራሳችን ብቻ ምንወጣቸው ላይሆኑ ይችላሉ።
እውነት ነው።
ስለዚህ የአስታማሚ ሚና በጣም ትልቅ
ቢዘፈንለትም ትክክል ነው፣
አይቆጭም።
አመሰግናለሁ ዶክተር። እንቀጥላለን። ጤናማ የተሰኘውን ፕሮግራማችን ነው እያደመጣችሁ የምትገኙት። እነሆ በደመራ ቀን ተገናኝተናል። ከኛ ጋር ስለምትሆኑ አስቀድመንም እናመሰግናለን። አስተያየቶች፣ ጥያቄዎች ካሏችሁ በ0115 599151፣ 0115 53 6006 እና 0115 53 6008 ላይ እየደወላችሁ ልትነግሩን ትችላላችሁ። 8222 አጭር የጽሁፍ መልእክት መቀበያችን ነው። አብራችሁ እንድትቆዩ እንጋብዛለን። ማስታወቂያ ያለን ማስታወቂያችን ስፖንሰሮቻችን ሰምተን ተመልሰን እንገናኛለን። ለአድማጮቻችን ሙዚቃም እንጋብዛለን።
ጥሩ።
መልካም።
የአርማወር ሃንሰን የምርምር ኢንስቲትዩት አህሪ የተቋቋመው በ1962 ዓ.ም ሲሆን በጤና ጥበቃ ሚኒስቴር ስር ከሚገኙ ተቋማት መካከል አንዱ ነው። በጤና ምርምርና ልማት የእውቀትና የቴክኖሎጂ ሽግግር ማዕከል ሆኖ ማገልገል፣ የሕክምና ሙከራዎችና የ bioequivalence ጥናት ማካሄድ፣ በጤና ምርምርና ልማት ዘርፍ ሀገራዊ የሰው አቅምን መገንባትና በውድድር የሚገኙ የምርምር ስራ ማስኬጃ ገንዘብ ማስገኘት ዋና ዋና ዓላማዎቹ ሲሆኑ በአገር አቀፍ ደረጃ ቅድሚያ በሚሰጣቸው የምርምር አካባቢዎች መሰረት በተላላፊና ተላላፊ ባልሆኑ በሽታዎች ላይ ምርምር ያደርጋል። የእውቀት አስተዳደርን ያጠነክራል። የምርምር ግኝቶችና ሌሎች መረጃዎችን በህትመትና በሌሎች መንገዶች ያሰራጫል። በማስረጃ ላይ የተመሰረተ ውሳኔ ለመስጠት በምርምር ግኝቶች ላይ በመመስረት ለሚመለከታቸው አካላት የፖሊሲ አጭር መግለጫዎችን ያቀርባል፣ ጥናቶቹን ያካሂዳል። የአርማወር ሃንሰን የምርምር ኢንስቲትዩት አህሪ ስለሚሰራቸው ስራዎች ተጨማሪ መረጃ ማግኘት ከፈለጉ ዘነበ ወርቅ አለርት ሆስፒታል ግቢ ውስጥ በሚገኘው ቢሮአችን በአካል ይምጡ ወይም ደግሞ በስልክ ቁጥር 0911 74 7938 ይደውሉ። ምርምር ለተሻለ ጤና፣ አርማወር ሃንሰን የምርምር ኢንስቲትዩት።
አምረፍ ሄልዝ አፍሪካ በኢትዮጵያ። አምረፍ ሄልዝ አፍሪካ ዋና መስሪያ ቤቱን በአፍሪካ ኬንያ ላይ አድርጎ ዘላቂ የጤና ለውጥን ለማምጣት በ35 አፍሪካ ሀገራት ውስጥ የተለያዩ የጤና ስራዎችን እየተገበረ የሚገኝ መንግስታዊ ያልሆነ ዓለም አቀፍ ግብረሰናይ ድርጅት ነው። ከተመሰረተበት በፈረንጆቹ አቆጣጠር ከ1957 ጀምሮ ላለፉት 65 ዓመታት የጤና አገልግሎት ተደራሽነትን በማስፋት በርካታ ፕሮጀክቶችን ቀርጾ ውጤታማ የሆኑ ስራዎችን እያከናወነ ይገኛል። በሀገራችን ኢትዮጵያ ላለፉት 22 ዓመታት ከማህበረሰቡ፣ ከመንግስትና መንግስታዊ ካልሆኑ አካላት ጋር በመተባበር በሁሉም ክልሎችና ከተማ አስተዳደሮች የተለያዩ የጤናና የልማት ፕሮግራሞችን እየተገበረ ይገኛል። ይህ የሬዲዮ ፕሮግራም በአምረፍ ሄልዝ አፍሪካ በኢትዮጵያ ድጋፍ የተዘጋጀ ሲሆን የፕሮግራሙ ይዘትም ሆነ በፕሮግራሙ የቀረቡ ሀሳቦች፣ የተንጸባረቁ አስተያየቶችና አመለካከቶች የአዘጋጆቹ ብቻ ናቸው። አምረፍ ሄልዝ አፍሪካ በኢትዮጵያ። ስፖንሰሮቻችን እጅግ በጣም እናመሰግናለን። አርማወር ሃንሰን የምርምር ኢንስቲትዩት አንጋፋ የምርምር ተቋም ነው። ተማሪዎች ላይ በጣም እየሰራ ይገኛል። የሕክምና ተማሪዎች በተለይ በአርማወር ሃንሰን ጉብኝት አድርገው ነበር ባለፈው ሳምንት። ሙያዬን አጋራለሁ፣ ተመራማሪ እፈጥራለሁ፣ ተመራማሪ ትውልድ እፈጥራለሁ በሚል መሪ ቃል በጣም ትልቅ ዘመቻ እያደረገ ይገኛል። የጤና ምርምር ላይ የሚሰራ ትውልድ የመፍጠር አካል ነው ይሄ ስራው። እንግዲህ የቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ ተማሪዎች ናቸው ጉብኝት አድርገው የነበሩ። ለምርምር ግብዓት የሚሆኑ እጽዋቶችን ጎብኝተው ነበረ። እጽዋት ላይ የሚደረጉ ምርምሮችንም አይተው ነበርና ዓላማው እንግዲህ ስራዎችን ማሳየትና ማለማመድ፣ ተማሪዎችም ወደዚህ የምርምር ስራ ላይ እንዲያተኩሩ ማድረግ ነው። አርማወር ሃንሰን ትውልድ ላይ እየሰራ የሚገኝ ትልቅ አንጋፋ ተቋም ነው። እጅግ በጣም እናመሰግናለን ስፖንሰራችን ስለሆነ። አምረፍ ሄልዝ አፍሪካ በኢትዮጵያም እንዲሁ የፕሮግራማችን አጋር ነው። ሁለቱንም በጣም እናመሰግናለን። የደመራ በዓል ላይ እንገኛለን። እየደወላችሁልን ነው። በአጭር የጽሁፍ መልእክትም መልእክቶቻችሁን እያደረሳችሁን ነው። በጣም ነው የምናመሰግነው። በላይ ነው ባገኝ በቴክኒኩ ከኛ ጋር አለ። እኔ አዜብ ታምሩ እንዲሁም ዶክተር ሃይማኖት ከኛ ጋር ናት። ዛሬ ደውሉልን። በዓል ላይ ነው የምንገኘው። ሙዚቃን ጋብዛችሁና ተመልሰን እንገናኛለን። ከሙዚቃ ግብዣችን ተመልሰናል። ፋና ሚዲያ ኮርፖሬሽን ነው እያደመጣችሁ የምትገኙት። አድማጮች ከኛ ጋር ስላላችሁ እናመሰግናለን። ፕሮግራማችን ጤናማ የተሰኘው ፕሮግራም ነው። በሙዚቃችን ዘና ብለናል አይደል?
ዘና ብለናል።
አዲስ ዓመት ነው። መስከረም ደስ ይላል። መስከረም አበባዮሽ ነው፣ የወንዙ መጥራት ነው፣ አበባው እነዚህ ናቸው የሚዘፈኑት አይደል? ተስፋ ነው። አዎ፣ በጣም ደስ የሚል ወቅት ነው። ከወራቶች ሁሉ ደስ የምትል ወቅት ነች እቺ ወቅት። በደንብ ተደሰቱባት ነው የምንለው አድማጮችን። በደንብ እዩ፣ አደይ አበባውን እዩ፣ ወጥታችሁ በዓላቱን አክብሩ፣ ደስታ ይሰማችሁ እንላለን። ከዚሁ ጋር ደግሞ በጤና አሳልፉ የሚለውን መልእክታችን እንደዛው አብረን የምንገልጸው ነው። አሞኝ የነበረ አያመኝም ተውኩት ብለና የአስታማሚን ነገር አስታማሚ ላይ ነው ዛሬ እየተነጋገርን ያለ ነውና ዶክተር፣ ዛሬ እንግዲህ ዘና ብለን የምንቆይበትም ስለሆነ ነው ብዙም ርዕሰ ጉዳያችን ላይ ያላተኮር ነው። ግን ከዚህ በኋላ ባሉን ደቂቃዎች ስለ አስታማሚ አንዳንድ ነገር እናነሳለን። አስታማሚ በጣም ወሳኝ ነው ብለናል። በጣም ወሳኝ ነውና ሰዎች የሕክምና ምርመራ ሲያደርጉም እንደው በሚስጥር ቢይዙት ይሻላል ወይስ እንደው ከቤተሰብ ጋር ቢመካከሩ አስቀድመውም ይህንን አስታማሚን ለማመቻቸት የትኛውን የተሻለው የሚለውንም ብንነጋገርበት መልካም ነው አይደል? የቱ ይሻላል?
የቱ ይሻላል? እንግዲህ አሁን የቱ ይሻላል የሚለውን እንትን ስንል እንደ ባለሙያ የምትወስኙና እንደ ህመምተኛ ደግሞ ሊለያይ ይችላል።
ግንኙነቱም ይወስነዋል። የቤተሰብ ግንኙነቱም
ይወስነዋል። ብዙ ጊዜ ግን ህመምተኛው በራሱ መወሰን የሚችል ከሆነ ለህመምተኛው ቢተው እስቲ ማሳወቅ አለብኝ የለብኝም የሚለውን ነገር በራሱ የሚወስን ከሆነ፣ የህመሙ ሁኔታ ለምሳሌ ማውራት የሚችል ከሆነ፣ ራሱን ካልሳተ ወይ ደግሞ ከ18 ዓመት በታች ወይ ከ15 ዓመት በታች እንደየሀገሩ ይለያያሉ። እንደዛ ካልሆነ በራሱ መወሰን የሚችል ህመምተኛ ከሆነ ምርጫው ለሱ ይተዋል። ያው የራሱን ህመም ለሰዎች ማሳወቅም አለማሳወቅም የሚወሰን ይሆናል።
በሱ
ብዙ ጊዜ ግን ከቤተሰብ ጋር ህመሙን ገልጾ መናገር በአስታማሚ በኩል የሚያገኘውን እገዛ እንዲጠናከርለት፣ የሚፈልገውን ነገር በግልጽ እንዲጠይቅ ያስችሏል። የመድኃኒቱን ሕክምናውን ሲከታተል ራሱ በነጻነት ሕክምናውን እንዳያቋርጥ ብዙ ነገር የሚያገኛቸው ጥቅሞች አሉት። በግልጽ ለቤተሰቡ አካል መናገር ቢችል ማለት ነው። ያው ይሄ ግን ያው ህመምተኛው በራሱ የሚወስነው ነገር ነው። ባለመናገሩ የተወሰነ የሚቀሩ ነገሮች አሉ። በመናገሩና በማሳወቁ ደግሞ በጣም ብዙ የሚያገኛቸው ጥቅሞች አሉ።
ማካፈል መልካም ነው። ያው የስነ ልቦናዊ ድጋፍ ሊያገኝ ይችላል።
አዎ፣ ስነ ልቦናዊ ድጋፍ
እንደሚነገረውም ሰው ይወሰናል። በእርግጥ አይደል?
አዎ፣ እንደሚነገረውም ሰው ይወስናል። ብዙ ጊዜ አጠገቡ ያሉት ሰዎች የትዳር አጋር ሊሆን ይችላል፣ ልጅ ሊሆን ይችላል፣ ወንድም እህት ሊሆን ይችላል። እንግዲህ አሁን ህመም ሲመጣ እንግዲህ ብዙ ነገራችንን ነው የሚያቃውሰው። እንደ ድሮ ላንመገብ እንችላለን። መጀመሪያ ምግባችንን መቀየር ሊኖርብን ይችላል። አዋዋላችንን መቀየር ሊኖርብን ይችላል። መድኃኒት መውሰድ ሊኖርብን ይችላል። የመድኃኒት ሰዓት ጠብቀን በቀን ውስጥ ብዙ ነገራችንን አፌክት ስለሚያደርግ እነኛ ነገሮች ደግሞ ከቤተሰቦቻችን ጋር ነው የምንካፈለው። ብዙ ሰው ቤተሰብ ይኖረዋል፣ ወላጅ ይኖረዋል፣ እህት፣ ወንድም፣ ባለቤት፣ ልጆች ከነሱ ጋር ነው የሚያሳልፈውና ይህንን ነገር ግልጽ አለማድረጉ ህይወትሽንም ስታስተካኪ የህይወት ዘይቤሽንም ስታስተካኪ አጋዥ ታጫለሽ። ምግብሽን የሚያዘጋጅልሽ ሰው አይ እኔ ይሄንን አልበላም ይሄንን በላለሁ ለማለትም፣ አይ እኔ አልኮል ይቅርብኝ ይሄንን ነው ማድረገው ለማለትም ግልጽ አድርጎ ከቤተሰብ ጋር በምንወያይበት ጊዜ እነሱ እንደ ጥሩ አጋዥ ለሕክምናቸው እንደ ዋና አጋዥ ሆነው ያገለግሏቸዋል ማለት ነው። ስለዚህ ግልጽ ማድረጉ በጣም ጥሩ ነገር ነው።
የተሻለ አንዳንዴ ደግሞ ያው የሚያባብስ ከሆነ ያው የሚነገረው ባህሪ ቅድም እንደሚነገረው ሰው ይወሰናል ያለው የሚያባብስበት ወይም ደግሞ እንደው ብዙ እገዛ ከሌለው መናገሩ ትርጉም ላይኖረው ይችላል። ግን ጉዳቱን ስናመዛዝነው በመናገር የሚያገኘው ጥቅም ይበልጣል አይደል?
እውነት ነው።
ሌላው እንግዲህ የቤተሰብ አባል በዙሪያው ስላሉ ሰዎች መገንዘብ ያለበት ነገር አለ። አንድ ቤተሰብ ስንል እንግዲህ እናትና አባት ይኖራሉ፣ ልጆች ይኖራሉ፣ ሊደርሱም ላይደርሱም ይችላሉ። እድሜያቸው ገና ሊሆንም ላይሆንም ይችላል። ልጆች ደርሰው አግብተው ሌላም ቤተሰብ ሰፊ ቤተሰብ ሊመሰረትም ይችላልና በዚህ ውስጥ አጓጉል አጋላጭ ተግባራት ካሉ ዝግጅት ማድረግ ያስፈልጋል አይደል?
ዝግጅት ማድረግ ያስፈልጋል። ያው
ለምሳሌ የሚያጨስ ሰው ካለ ለሳምባ ካንሰር ተጋላጭ ሊሆን ይችላል።
ሊሆን ይችላል። አሁን ለምሳሌ የሲጋራ ጭስ ለሁሉም ነው፣ ለህመምተኛውም ብቻ ሳይሆን ለጤነኛውም ሰው፣ ለሁሉም፣ ለሚያጨሰውም ሰው ብቻ ሳይሆን በሱ ዙሪያ ላሉትም ሰው ጠንቅ ነው። ማጨስ አይመከርም። ግን ያ ሰው ግዴታ አጨሳለሁ ማለት ከዛ ነገር ውስጥ ማውጣት አልችልም ካለ የራሱን space ከልሎ ወይ ወጥቶ ሰው በሌለበት ቦታ ማጨስ አለበት።
ማቆም ካቃተው ሰው በሌለበት
ለምን ለቤተሰቦቹ እንደ risk እየሰጣቸው ነው ያለው።
ሌሎችም ለምሳሌ አሁን ከባለፈው ሳምንት አንድ ከኬንያ የመጣ አንድ ሰው አግኝተን ነበርና ቀለል አድርጎ ነው እኔ ስለ ካንሰር እንደዚህ ስንወያይ እናቴም አባቴም በካንሰር ምክንያት ነው የሞቱት አለ። ብዙም እንትኗ ስሜቱ ያን ያህል በጉዳት አይደለም የሚናገረው። ያ ችግሩን በጣም አሳልፎት ሊሆን እንደሚችል ገምቻለሁ። ድንግጥ ነው ያልኩት እኔ። አሁን እኛ ቤተሰብ ውስጥ ሁላችንም ሴቶች እህቶች አሉኝ፣ እኔም አለው፣ እኔም ልጅ ወልጃለሁ። ሁላችንም በጣም እንጠነቀቃለን። ምክንያቱም ከቤተሰባችን ከዘራችን ካንሰር ሊያመጣ የሚችል ዝርያ እንዳለ አውቀናል። ስለ ሴቶችም ይጠነቀቃሉ፣ እኔም እጠነቀቃለሁ ብሎ ነገረኝና እንዲህም አይነት ከዘር የሚመጡ ነገሮች ካሉ አሁን ስኳርም አሁን በዘር ይመጣል አይደል? ጥንቃቄ ያስፈልጋል አይደል? መዘጋጀት
ጥንቃቄ በጣም ያስፈልጋል። Specially የታወቀ ነገር ካለ በጣም መጠንቀቅ ያስፈልጋል። ግን አይታወቅም። ጥንቃቄ ለሁሉም ለሁላችንም ስናደርግ ደግሞ የተሻለ ውጤት ይኖረዋል።
ለሁሉም ይጠቅማል። መልካም። ያው ከጥንቃቄዎቹ አንዱ ይሄ አስታማሚ ወደፊት የአስታማሚነት ሚና ሊገጥመን ስለሚችል የሚያጨስ ሰው ካለ የሳምባ ካንሰር ሊያጋጥመው ይችላል። ጉዳት ወደ ቤተሰብም ሊመጣ ይችላል። ተው ማለት አሁን ነው ማለት ነው። አሁኑኑ ጫናው ወደ ቤተሰብም ከመምጣት በፊት የስኳር ህመምም ካለ አስተካክል አመጋገብህን፣ እንደዚህ አድርግ፣ አትጠጣ፣ አካል ብቃት እንቅስቃሴ አድርግ ብለን መናገር ያለብን አሁኑኑ ነው ማለት ነው። ስለዚህ ቤተሰብ ትልቅ የአስታማሚነት ሚናው ስለሚወድቅም ብዙ ችግሮችም ይመጣሉ እኮ አይደል? ያ ሰው ላይ ከሆነ ኢኮኖሚው depend ያደረገው የተመሰረተው እዛ ሰው ላይ ከሆነ ያ ሁሉ ሊቀር ነው ማለት ነው። ስለዚህ ብዙ ነገሮች
ጊዜ ልማዶቻችን በቤተሰብ አንድ አይነት ልማድ የመከተል ነገር አለ። በአንዳንድ ቤተሰብ ውስጥ በጣም መጠጥ የሚዘወተር ሊሆን ይችላል። በአንዳንድ ቤተሰብ ውስጥ ደግሞ እንደዚህ ጮማ መቁረጥ፣ ቅባት ላይ ማተኮር አመጋገብ ሊታይ ይችላል። በአንዳንድ ቤተሰቦች ውፍረት፣ በጣም obesity ሊኖር ይችላል እና ብዙ ጊዜ የልምዶቻችን በቤተሰባችን ልምድ የተቃኙ ናቸው። ከልጅነታችንም ስናድግ normalize አድርገን ያደግናቸው ባህል የሆነ ልምድ የሆነብን ነገር ግን መጨረሻ ላይ ለጤናችን ደግሞ ጠንቅ የሚሆኑ ነገሮች ብዙ እንዳልሹም በቤተሰብ የምናስተካክላቸው ነገሮች ይኖራሉ።
ባህል ይሆናል አይደል? ስለዚህ አስቀድሞ ነው ማሰብ እንዲህ ሊሆን ይችላል። ስለዚህ አሁኑኑ እንጠንቀቅ መባባል ያስፈልጋል።
ያስፈልጋል።
መልካም ዶክተር አመሰግናለሁ። ታማሚ ህመም አለብኝ ብሎ ሲናገር ከሌላው ቤተሰብ ምን አይነት ይሄ ሌላው ቤተሰብ ደግሞ ምን አይነት ምላሽ ሊሰጠው ይገባል የሚለውን እንነጋገርበታለን በቀጣይነት። አድማጮች እንግዲህ በየመሀሉ ምላሽ የሚሰጡበትን ጥያቄ እናቀርብ የለ ዛሬም ጥያቄ የመጀመሪያ ደዋዮችን በጣም ፈጣን ደዋዮች ነው አሁን የምንፈልገው፣ ምክንያቱም ጥያቄያችን በጣም ቀላል ስለሆነ አዎ እስቲ እንኳን አደረሳችሁ በሉን፣ ይደውሉልን።
ከበዓሉ ጋር የተያያዘ ነው።
እንኳን አደረሳችሁ የሚሉ አዎ ጥያቄው ይሄ ነው።
ጥያቄው እሱ ነው?
የመጀመሪያ ደዋይና በአጭር የጽሁፍ መልእክት እንኳን አደረሳችሁ የሚሉ አድማጮችን የመጀመሪያዎቹን ልንሸልም ነው ማለት ነው።
እንሸልማለን።
0115591551፣ 0115536006 እና 0115536008 ላይ ፈጥናችሁ የደወላችሁ ትሸለማላችሁ። 8222ም ላይ እንደዚሁ አጭር የጽሁፍ መልእክት የላካችሁ ልትሸለሙ ነው። ለዚህ ተዘጋጁ። እንቀጥላለን። ታማሚ ህመም አለብኝ ብሎ ሲናገር ምን አይነት ምላሽ ሊኖር ይገባል የሚለው ከቤተሰብ ካስታማሚ ማለት ነው።
ከቤተሰቦች።
አንዳንዴ በቃ ሰው ይደነግጣል ሰው፣ ውይ ስኳር መጣብህ፣ በቃ ከተማ ከዚህ በኋላ ያንተ ነገር አከተመ ሊሉሉ ይችላል አንዳንድ ሰው እና ምን አይነት ሊሆን ይገባል ምላሹ?
እንግዲህ አንድ ህመምተኛ በሽታውን ይሄንን አለብኝ ሲል እንደ አስታማሚና እንደ ቤተሰብ ማድረግ ያለብን ነገሮች አንደኛ ማዳመጥ ነው።
ሙሉ attention ኣችን፣ ሙሉ ሀሳባችንን ሰብስበን ጆሮአችንን መስጠትና ማዳመጥ አለብን። ማቋረጥ የለብንም። እስከ መጨረሻው ድረስ እንዲቀጥል ለሱ እድል መስጠት አለብን፣ ህመሙን እንዲናገር። ከዛ በኋላ ህመሙን ከሰማን በኋላ እንግዲህ panic ም ማድረግ በጣም ይጎዳዋል።
መደናገጡ።
መደናገጡ እሱን በጣም ህመምተኛውን በጣም ይጎዳዋል። ብዙ ጊዜ ደግሞ የሕክምና ምክር፣ ምንድን ነው የሚባለው፣ ምክር መስጠት፣ ወዲያው የምንሄደው ወደ ምክር መስጠትም ብዙም አይመከርም። በዛ ሰዓት ማድረግ ያለብን የእሱን ህመም መረዳት ነው። ባለሙያ ካልሆንን ወይ በዘርፉ ጥልቅ የሆነ እውቀት ከሌለን ምክርን መስጠት፣ ሌሎች አጋጣሚዎችን ጠቅሶ መናገር፣ የኔም ዘመድ እንዲህ ነበረች፣ እንዲህ ናት፣ እንዲህ ሆነው ምናምን፣ ጥሩ ያልሆኑ አጋጣሚዎች ሊኖሩ ይችላሉ ከእሱ ህመም ጋር በተያያዘ። እሱንም ማንሳት ጠቃሚ አይደለም። ብዙ ጊዜ too much እንትንም ተስፋ መስጠት ጥሩ ነው፣ ግን በጣምም አቅልሎ ማየትም ሊጎዳውም ይችላል። ስለዚህ እንዳስታማሚ ማድረግ ያለብን ነገር አንደኛ መረዳት፣ ማዳመጥና መረዳት። ያንን ነገር ካብላላነው በኋላ በምን ልንረዳቸው እንደምንችል፣ ቀጣይ step ኦች ምን እንደሚሆኑ ከህመምተኛው ጋር መነጋገር፣ ምን እንደተሰማቸው፣ ህመማቸውን ይህን ተብያለሁ፣ እንደዚህ ከዚህ በኋላ ህይወቴ እንደዚህ ነው የሚሆነው ምናምን ብለው ሲገልጹ ምንድን ነው የተሰማህ ብሎ አዝነሃል ወይስ ደንግጠሃል? እነኚህ ስሜቶች የተያያዙ ናቸው። በቃ ሀዘን፣ ፍርሃት፣ መደናገጥ ሊኖር ይችላል ህመምተኞች ላይና ስሜታቸውንም check ማድረግም አስፈላጊ ነው። ምን ተሰምተዋል ብለን መጠየቅ። ብዙ ጊዜ ብዙ healing ማለት ብዙ ህመምተኞች እንደተረዱ የሚሰማቸው እኛ በምናወራው ነገር አይደለም፣ በምናዳመጣቸው ነገር ነው።
መተንፈስ።
መተንፈስ፣ ውስጣቸው ያለውን ነገር ምንድን ነው ብሎ ጆሮአችንን ከሰጠናቸው በኋላ፣ የልባቸውን ከተናገሩ በኋላ፣ ከዛ ደግሞ ምን እንርዳችሁ፣ ስሜታችሁ ምንድን ነው፣ ቀጣይ ምንድን ነው የሚለውን ነገር እንትን ማለት እንችላለን፣ መናገር እንችላለን እንጂ ወደ ምክር፣ ወደ ሌላ ታሪኮች ምናምን ምንገባ ከሆነ ብዙ ጊዜ እንዳልተረዳናቸው እና ብዙ ነገር ውስጣቸው የማመቅ ነገር ይኖራል።
ብዙ ጊዜ እንደውም የተለመደው ምንድን ነው፣ በእኛ ሀገር አሁን አሁን እየቀረ መጥቷል። መነጋገር ይኖራል። ከዛ እዚህ አካባቢ እኮ እንደዚህ አይነት ሕክምና አለ፣ ከዚህኛው ይልቅ ይሄኛው ይሻልሃል፣ ይሄኛውም ምንም አይልህም፣ በቃ እንደውም እንደዚህ አድርግበት፣ ብላበት ምናምን እንደዚህ አይነት ማደፋፈሮች ሁሉ አሉ።
ብዙ ነገር
ስለዚህ ከዛ ይልቅ የተሻለው ሐኪምህ ምን አለ፣ ይሄንን ነገር በአግባቡ ታደርጋለህ፣ አይዞህ ከጎንህ ነኝ የሚለው ነገር ያስፈልጋል አይደል?
እሱ ነው ዋናው ጠቃሚ ነገር።
እንግዲህ ተላላፊ ያልሆኑ ህመሞች ያው በጣም ረጅም ጊዜ የሚቆዩ ስለሆኑ አልጋ ላይ መሆን ሊኖር ይችላል። ሳይኮንም ደግሞ እንዲሁ ሕክምና እየተከታተሉ መቆየትም ሊኖር ይችላል እና በዚህ ሁሉ አጋጣሚ ውስጥ እንግዲህ ጠያቂ አለ፣ አስታማሚ አለ እና የጠያቂ አስተያየቶችም እንዲሁም የሚጎዱበት ሁኔታ አለ አይደል? ሊጠይቅ የሚመጣ ሰው ሲመጣም ፊቱን ጭፍግግ አድርጎ አይ ያንተ ነገር እንዲሆን በቃ እንደዛ አይነት ስሜቶች ይጎዳሉ አይደል?
ያው ከማዘንም ነው። ግን እዚህ ጋር የእኛን ስሜት ብቻ reflect ማድረግ የለብንም። የህመምተኛውም ስሜት ምን ሊሆን ይችላል? ህመምተኛው በዛ ሰዓት ህመም ላይ ስትሆኝ ሁለት ስራ ነው ያለብሽ። የራስሽንም ህመም ታስተናግጃለሽ፣ እንግዳም ትቀበያለሽ። ብዙ ጊዜ ህመምተኞች በጣም የሚያሳዝኑት እንግዳም እንዲቀበሉ እንዲያዋሩም ይጠበቅባቸዋል። ሕክምናው ህመሙ የሚያመጣው ድካም እንዳለ ሆኖ፣ የመድኃኒቶች side effect እንዳለ ሆኖ፣ እሱን ችለው ደግሞ እዛ ጋር ሊጠይቃቸው የመጣን ሰው ካላዋሩ፣ ካላጫወቱ ደግሞ የጥፋተኝነት ስሜትም የሚሰማቸው፣ ለጠያቂም ጥሩ ስሜት አይሰማም። ሄዶ ሲያዋራው ምናምን ነው። ማዋራቱ ጥሩ ሆኖ ሳለ ያለባቸውን ህመም፣ ድካም፣ እረፍት እንደሚያስፈልጋቸው ማሰብ ያስፈልጋል። እና ብዙ ጊዜ ጠያቂዎች አንደኛ ሰዓት መምረጥ፣ ሁለተኛ ህመምተኛውን መረዳት፣ በህመምተኛው ጫማ ላይ መቆም፣ ሳያወራ መረዳት፣ እረፍት የሚያስፈልገው ከሆነ የጉብኝት ሰዓቱንም መቀነስ፣ የእኛ ጥቅም እዛ ጋር ምንድን ነው? ብዙ መጫወት ብዙ ማውራት ከፈለገ እያየን የህመምተኛውን ስሜት መረዳት አይተን ያስፈልጋል። በጣም የዛለ የተዳከመ ከመሰለን ደግሞ እረፍት እንዲያደርግ ምንተውበት ሁኔታ ቢፈጠር ጥሩ ነው። ሌላኛው ደግሞ አንዳንዴ ያው ህመሞች ይኖርብናል፣ ጉንፋን ይኖረናል፣ ተላላፊ የሆኑ ነገሮች እና ለዛ ሰው ያንን ህመምተኛ ሄደን ስንጠይቅ ምን አይነት ጥንቃቄዎች እናደርጋለን? ማስክ ማድረግ፣ እጃችንን መታጠብ ወይ በሳኒታይዘር ንጹህ ማድረግ፣ ብዙም አለመቅረብ።
ብዙም አለመቅረብ፣
ለምን ተጨማሪ ነገር እየሰጠነው ነው። ከህመሙ በላይ ደግሞ እንደኛ አይነት ነገሮች ቀላል የሚመስሉ ለኛ ቀላል የሆኑ ነገሮች እዛ ቦታ ላይ ስናያቸው ደግሞ ለህመምተኛው በጣም ከባድ ሊሆኑ ስለሚችሉ እነኚህ ነገሮችንም consider ማድረግ። ሌላው ደግሞ የምናመጣቸው እንግዲህ ህመምተኛ ስንጠይቅ ይዘን የምንሄደው ነገር ይኖራል። እሱም ከጤናውና ከአመጋገቡ አንጻር እንዴት ነው ብሎ እሱንም ታሳቢ ማድረግ አስፈላጊ ነው።
ብዙ ነገር ነው። የምግቡ የጥየቃው ነገር አለ። እንግዲህ አሁን እንደዚህ በተላላፊ ላልሆኑ ህመሞች የታመመን ሰው ጨው ያልበዛባቸው፣ ስኳር ያልበዛባቸው ነገሮች እነዚህ ሊወሰዱለት ይችላል። ይሄንን መገንዘብም ያስፈልጋል። ከእኛም የሚወጡ ቃላቶች አሉ። በቃ ቅድም እንዳልኩት እንደው አለቀልህ በቃ ያንተ ነገር ብሎ ተስፋ ማስቆረጥም አያስፈልግም። በጣም አቅልሎ ደግሞ አይ ይቺ ቀላል ነች እኮ በቃ ተነስና ምግብህን ብላ እንደዚህ አርግ እንዲያርግ ብሎ በጣም ማቃለል እውነት ነው፣ እውነት ነው።
አስተያየት መስጠት በጣም ከባድ ነው። ስለዚህ አስተያየት ስንሰጥ ብዙ አስበን ወይም ባንሰጥ ይሻላል። ማለት በጣም ጠለቅ ያለ እውቀት ከሌለን፣ በጣም ይጠቅመዋል ህመምተኛውን ይጠቅመዋል ብለን ካላሰብን አስተያየት መስጠት በጣም ከባድ ነው ብዬ አስባለሁ።
እውነት ነው። ቤተሰብ አሁን ጠያቂው ላይ አሁን አስታማሚ ሲኮን የታመሙ ሰው እያለ ጠያቂዎች አሉ። ሁለቱን ስሜቶች ደግሞ በማስተናገድ መሀል አስታማሚም ይጨነቃል። በእርግጥ ግን ደግሞ ትኩረት ሊያደርግ የሚገባቸው ነገሮች አሉ አይደል? ምን ላይ ቢያተኩር ነው መልካም የሚሆነው? አሁን እንግዲህ ሰዎች ሲመጡ አይ በቃ ይሄ የታማሚው መድኃኒት መውሰጃ ሰዓት ነው፣ እዚህ አረፍ በሉና ጠብቁ ብሎ ያናግሮ መመለስም አለ እኮ አይደለ? ካዲ ይቀየሙኛል ብሎ በይሉኝታ የሚደረጉ ነገሮችም ይኖራሉና ዋናው ትኩረቱ ምን ላይ ሊሆን ይገባል?
ዋናው ትኩረቱ ያው ህመምተኛው ላይ ነው።
ታማሚው
እንግዲህ እንደ አስታማሚ ብዙ ኃላፊነቶች ይሰጣሉ። የህመምተኛውን አመጋገብ በተመለከተ የመድኃኒት ሰዓት ማስታወስ፣ ማንቀሳቀስም የአስታማሚ ኃላፊነት ሊሆን ይችላል። ስለዚህ እነኚህ ነገሮች ከአስታማሚው አንጻር፣ ከህመምተኛው ጥቅም እና ጉዳት አንጻር ማየት አለባቸው። ብዙ ጊዜ አስታማሚዎች ያው በባህላችን ግን ያው ሰውን ማስቀየም
ትንሽ ማህበራዊ ነገራችን ይጎላል።
ማህበራዊ ነገራችን affect ስለሚያደርገን እንደዛ ላይሆን ይችላል፣ ግን እንደዛ መሆን አለበት።
ይቀየሙኛል ብሎ ለሌላው ሰው መጨነቅ ተገቢ አይደለም።
ተገቢ አይደለም።
ትኩረታችን መሆን ያለበት ያው ታማሚው ጤና ላይ መዳኑ ላይ ነው። መልካም። ሌላው ጉዳይ ደግሞ ከዚሁ ጋር ተያይዞ እንደ ህመሞቹ የሚደረገው እንክብካቤም ይለያያል። አስታማሚ ለታማሚ የሚያደርገው አመጋገቡም ላይ ሌላውም ሌላውም ላይ ለምሳሌ እንደው የስኳር ታማሚ ከሆነ መጨናነቅ ሊኖር ይችላል እና እነዚህም በማቅለል በኩል አመጋገቡም ላይ በመጠንቀቅ በኩል ለእያንዳንዱ ህመም የሚደረገው ጥንቃቄ
ይለያያል። እንዳልሹም አሁን ለስኳር ህመምተኛ የሚደረግ ምግባቸውን እንዳይዘሉ በሰዓቱ ምግብ እንዲያገኙ፣ የምግቡ አይነት ምንድን ነው? ብዙ ጊዜ ስኳር ያልሆነ ስኳርን ማስወገድ፣ በምትኩ ደግሞ አትክልትና ፍራፍሬ ላይ፣ fiber diet ላይ፣ ፕሮቲን ላይ ያተኮረ አመጋገብ እንዲኖራቸው እና ሰዓት እንዳይዘሉ ትንሽ ትንሽ የስኳር መጠን ሲያንስ ሲበዛ ያለውን ምልክቶች አስታማሚዎች ቢገነዘቡት፣ እንዲህ ከስኳር በሽታ ጋር ተያይዘው ደግሞ ሊመጡ የሚችሉ complication ኦችን ማየት፣ check ማድረግ ታማሚው ላይ ለምሳሌ እግራቸውን check ማድረግ፣ የእግር ቁስለት ሊያጋጥም ስለሚችል ከነርቭ ጋር ተያይዞ የመደንዘዝ፣ ከዛ ጋር ተያይዞ ደግሞ ከጫማ ጋር ቁስለት ሊከሰት ይችላልና እሱን check ማድረግ፣ የጥርሳቸውን ጤንነት check ማድረግ፣ የአይናቸውን እይታ እንዴት ነው መጠየቅ፣ እነኝን ነገሮች ይጠበቃል። ለደም ግፊት ካልሽም የጨው መጠን በምንሰራው ያው ብዙ ጊዜ ቤተሰብ አመጋገብ አንድ ላይ ነው፣ ግን እንደዚህ አይነት ህመምተኛ ካለ መለየትም ካስፈለገ ለይተው የጨው መጠን አነስተኛ የሆነ፣ አልኮልን ማስወገድ ሙሉ ለሙሉ፣ ሲጋራ ማጨስ ካለ ሙሉ በሙሉ በማስወገድ፣ እንዲሁም ከደም ግፊት ጋር ደግሞ ተያይዘው የሚመጡ complication ኦችንም check እያደረጉ በየጊዜው ሕክምና በቀጠሯቸው በሚያስፈልግበት ሰዓት እንዳያቋርጡ የማድረግ ዋና ሚና ይጫወታሉ አስታማሚዎች።
ቀጠሮችን አለመዘንጋት፣ የመድኃኒት ሰዓቶችን ማስታወስ።
ልክ ነሽ።
እንደየህመሞቹ እንክብካቤ ይለያያል። አሁን የካንሰር ታማሚም ከሆነ ያው ኬሞቴራፒው አለ፣ የጨረር ሕክምናው፣ መድኃኒቶቹ ከባድ ናቸው። እነዚህን ሁሉ
አመጋገብ ላይ በደንብ ትኩረት መስጠት ያስፈልጋል እና ያው እንደ ህመምተኞቹ እና እንደ ህመሙ በጣም ተገቢውን ለዛ ህመም የሚያስፈልገውን ተገቢውን እንክብካቤና ትኩረት መሰጠት አለበት።
ብዙ አይነት ነው። መልካም፣ እንግዲህ አድማጮች ያስቧቸዋል። የስኳር ታማሚ ምን ይፈልጋል? ደግሞ በተጨማሪ ማንበብም መጠየቅም ይቻላል። እንደዚህ አይነት ሁኔታዎች ውስጥ ላሉ ሰዎች እንመለስበታለን። ማስታወቂያዎች ሰምተን ተመልሰን እንገናኛለን። ጤናማን ነው እያደመጣችሁ የምትገኙት። አሁንም ከኛ ጋር ስላላችሁ እናመሰግናለን።
የአርማወር ሃንሰን የምርምር ኢንስቲትዩት አህሪ የተቋቋመው በ1962 ዓ.ም ሲሆን በጤና ጥበቃ ሚኒስቴር ስር ከሚገኙ ተቋማት መካከል አንዱ ነው። በጤና ምርምርና ልማት የእውቀትና የቴክኖሎጂ ሽግግር ማዕከል ሆኖ ማገልገል፣ የሕክምና ሙከራዎችና የ bioequivalence ጥናት ማካሄድ፣ በጤና ምርምርና ልማት ዘርፍ ሀገራዊ የሰው አቅምን መገንባትና በውድድር የሚገኙ የምርምር ስራ ማስኬጃ ገንዘብ ማስገኘት ዋና ዋና ዓላማዎቹ ሲሆኑ፣ በአገር አቀፍ ደረጃ ቅድሚያ በሚሰጣቸው የምርምር አካባቢዎች መሰረት በተላላፊና ተላላፊ ባልሆኑ በሽታዎች ላይ ምርምር ያደርጋል። የእውቀት አስተዳደርን ያጠነክራል። የምርምር ግኝቶችና ሌሎች መረጃዎችን በህትመትና በሌሎች መንገዶች ያሰራጫል። በማስረጃ ላይ የተመሰረተ ውሳኔ ለመስጠት በምርምር ግኝቶች ላይ በመመስረት ለሚመለከታቸው አካላት የፖሊሲ አጭር መግለጫዎችን ያቀርባል፣ ጥናቶቹን ያካሂዳል። የአርማወር ሃንሰን የምርምር ኢንስቲትዩት አህሪ ስለሚሰራቸው ስራዎች ተጨማሪ መረጃ ማግኘት ከፈለጉ ዘነበ ወርቅ አለርት ሆስፒታል ግቢ ውስጥ በሚገኘው ቢሮአችን በአካል ይምጡ ወይም ደግሞ በስልክ ቁጥር 0911 74 7938 ይደውሉ። ምርምር ለተሻለ ጤና፣ አርማወር ሃንሰን የምርምር ኢንስቲትዩት።
አምረፍ ሄልዝ አፍሪካ በኢትዮጵያ። አምረፍ ሄልዝ አፍሪካ ዋና መስሪያ ቤቱን በአፍሪካ ኬንያ ላይ አድርጎ ዘላቂ የጤና ለውጥን ለማምጣት በ35 አፍሪካ ሀገራት ውስጥ የተለያዩ የጤና ስራዎችን እየተገበረ የሚገኝ መንግስታዊ ያልሆነ ዓለም አቀፍ ግብረሰናይ ድርጅት ነው። ከተመሰረተበት በፈረንጆቹ አቆጣጠር ከ1957 ጀምሮ ላለፉት 65 ዓመታት የጤና አገልግሎት ተደራሽነትን በማስፋት በርካታ ፕሮጀክቶችን ቀርጾ ውጤታማ የሆኑ ስራዎችን እያከናወነ ይገኛል። በሀገራችን ኢትዮጵያ ላለፉት 22 ዓመታት ከማህበረሰቡ፣ ከመንግስትና መንግስታዊ ካልሆኑ አካላት ጋር በመተባበር በሁሉም ክልሎችና ከተማ አስተዳደሮች የተለያዩ የጤናና የልማት ፕሮግራሞችን እየተገበረ ይገኛል። ይህ የሬዲዮ ፕሮግራም በአምረፍ ሄልዝ አፍሪካ በኢትዮጵያ ድጋፍ የተዘጋጀ ሲሆን የፕሮግራሙ ይዘትም ሆነ በፕሮግራሙ የቀረቡ ሀሳቦች፣ የተንጸባረቁ አስተያየቶችና አመለካከቶች የአዘጋጆቹ ብቻ ናቸው። አምረፍ ሄልዝ አፍሪካ በኢትዮጵያ። ተመልሰናል። ከኛ ጋር ስላላችሁ እናመሰግናለን። እንቀጥላለን። የጥያቄን የአስታማሚን ጉዳይ ነው እያነሳን ያለ ነው። እግረ መንገድም ደግሞ እንኳን አደረሳችሁ ለደመራ በዓል እያልን ነው። ዶክተር፣ የአስታማሚ የተለመዱ ስህተቶችን ደግሞ እናንሳ እስቲ። ምንድን ናቸው የተለመዱ ስህተቶች የምንላቸው?
የተለመዱ ስህተቶች እንግዲህ ከኔ አስተያየት ልበል፣ አንደኛ ቅድም እንዳለው ያ የሕክምና የመድኃኒት ሰዓት መዘንጋት፣ በአመጋገብ ዙሪያ አለመጠንቀቅ፣ አንዳንድ የሚታዩ ከመድኃኒትም አንጻር ሊሆን ይችላል፣ ከበሽታውም አንጻር side effect ኦችን ችላ ማለት፣ ሕክምና ቦታ ሲሄዱ እሱን አለመናገር፣ ችላ ብሎ መርሳት፣ እንደዚህ አይነት ነገሮች ልንጠቅስ እንችላለን።
ወዳልሆኑ ነገሮችን መምራት፣ በቃ ማለት የሕክምናውን ጉዳይ ትቶ ሌሎች አማራጮችንም ማስቀደም። ከሕክምና ጋር አብረው የሚሄዱ ነገሮች አሉ። ሃይማኖታዊ ለምሳሌ ጸበል መጠቀም ከሆነ ከሕክምናው ጋር አብሮ መሆን ይችላል። ጸሎቶቹንም እንደዛው። ወደ ጭልጥ ብሎ ወደ አንዱ ነገር መሄድ ግን አደገኛ ሁኔታ፣ በተለይ ተላላፊ
እንዲያቋርጡ መገፋፋት፣ አስተያየት መስጠት።
አሁን በውጭው ዓለም ላይ የአስታማሚነት ሁለት አይነት ነው። በባለሙያ ደረጃ አለ፣ እንዲሁም ደግሞ በቤተሰብ ደረጃ የሚሰጥ አለ። እኛ ሀገር የሚጎላው በቤተሰብ ደረጃ የሚደረገው ነው።
ደረጃ
ያው ኢኮኖሚ ይጠይቃል እንጂ በእኛ ሀገር መሆን አሉ አስታማሚዎች፣ ነርሶችን መቅጠር እንደዚህ እንደዚህ የተለመደ፣ በተለይ በእድሜ የገፉ ሰዎችን ለማስታመም ጊዜም በሚያጥርበት ጊዜ ወይም ሙያም በሚፈለግበት ጊዜ መቅጠር እየተለመደ መጥቷልና ግን ያው ብዙ አይደለም ማለት
ብዙ በጣም ጥቂት ነው ማለት ከጠቅላላው ማህበረሰብ ስታዩ በጣም በጣም ጥቂት ሰዎች ናቸው ያንን የማድረግ እድል የሚገጥማቸው፣ ምናልባት economically ጥሩ ቦታ ላይ ያሉት እንጂ እኔ ብዙ አላቅም።
አልተለመደም።
አልተለመደም። በጣም የተወሰኑና ያ አቅሙ ለመቅጠር አቅሙ ያላቸው ሰዎች ናቸው ያንን እያደረጉ ያሉት። ጎን ለጎን ግን እንዲህ ቤት ለቤት ሕክምና የሚሰጡ ተቋማት በተቋም ደረጃ ግን እየመጡ ነው እንደ አዲስ።
አዎ።
አዎ፣ ሰምተሽ ከሆነ ቤት ለቤት
አጋጥሞኛል። እኔም አሁን በጣም እነዚህ ተላላፊ ያልሆኑ አሁን ስትሮክ በተለይ በጣም እየበዛ መጥቷል። ብዙ ሰዎችን እየጎዳ ነው የሚገኘው እና እንደዛ አይነት ችግር በሚኖር ጊዜ ለቤተሰብ ትንሽ ያስቸግራል እና ባለሙያዎችን መቅጠር፣ ቤት ውስጥ አምጥቶ መቅጠር፣ የተሟላ መሳሪያዎቻቸውንም ይዘው ይመጣሉ። ኦክስጅኑ ምንም ሁሉም ነገር ሆኖ ቤት ውስጥ የሚያክሙ አጋጥመውኛል።
የተወሰኑ አሉ።
ትንሽ ነው፣ ብዙ አይደለም። በሆስፒታል ደረጃም እንደዚህ ተኝተው ለሚታመሙ ሰዎች ቤተሰብ፣ በተለይ በእድሜ የገፉ ሰዎችን ቤተሰብ ውስጥ ብዙ ልጆች ቢኖሩም እንኳን ከጊዜም ማጣት ወይም ደግሞ ሙያውንም በመፈለግ ነርሶችን ቀጥሮ እንደዚህ ሌሊትም ቀንም ሁለትም እንደዚህ እያደረጉ የሚያስታምሙ ሰዎችንም አይተናል። ይሄም ጥሩ ነገር ነው።
በጣም ይበረታታል።
እንትን አይደለም፣ ብዙ አይደለም።
ለሁሉም ማለት ሁሉንም የሚያጠቃልል የሚያቅፍ ባይሆን ቢሰፋ ጥሩ ነው። ይሄ በጣም የሚበረታታ ነገር ነው።
ለባለሙያዎችም እንደ ስራ ስራ ነው። እንደገና ደግሞ በተለይ ለታማሚው ትክክለኛ የሆነ በባለሙያ የተደገፈ ጥሩ ያገኛል።
እንክብካቤ
ቤተሰብም ደግሞ የተሻለ ስለ ህመሙ የሚያውቅ ሰው ሲንከባከብለት ይሻላል። ግን ያው እንዳልነው የገንዘብ አቅም ይፈልጋል።
የገንዘብ አቅም ይፈልጋል።
እሱ ነው ችግሩ። አሁን ተላላፊ ያልሆኑ ህመሞችን ስናነሳ ብዙ ጊዜ ውድ ናቸው። ሕክምናው በጣም ውድ ነው። ለረጅም ጊዜ አብሮ የሚቆይ ነው። እንዲህ እንዲህ አይነት ደግሞ አሁን እነዚህን የተለየ እንክብካቤ ብንፈልግ ይሄም ውድ ነው።
ይሄም በጣም ውድ ነው።
የሚያዋጣው ያው እንዳይመጡ ማድረጉ ብቻ ነው። ስለዚህ ያው ስንበላም ስንጠጣም መጠንቀቅ በጣም ተገቢ ይሆናል።
ቅድም እንዳልነው
ታማሚዎቹ ከሰው ጋር ባላቸው ግንኙነትም በጣም አስቸጋሪ ይሆናሉ አይደለም? እነዚህ ህመሞች የባህሪ ለውጥ፣ ማህበራዊ ለውጦች ይመጣሉ።
ያው በሽታ ህመም ሲመጣ እንግዲህ ቅድም እንዳልኩሽ ብዙ ነገሮቻችንን ይለውጣል። Physically የአካላዊ ለውጦችን ያመጣል። ስነ ልቦናዊ ለውጦችን ያመጣል። ጸባያዊ ለውጦችን ያመጣል። አንደኛው አሁን እንትን ያልሽው የጸባይ ለውጥ ይኖራል፣ የሚጠበቅ ነው ከህመሙ ጋር። አንደኛ ህመሙን ለረዥም ጊዜ አብሮን የሚቆይ መሆኑን ስናስብ፣ constantly ህመም ውስጥ ከሆነን፣ ከስራችን የሚያግደን ከሆነ፣ አመጋገባችንም እኮ አንዳንዴ በጣም restrict ሲሆንብንም ልንነጫነጭ እንችላለን።
ከሰው የመለየት
ከሰው የመለየት፣ ተስፋ የማጣት ነገር ሲመጣ ያው የባህሪ ለውጦች የሚጠበቁ ናቸው። እነኚህን የባህሪ ለውጦችን ቀድሞ አውቆ መገንዘቡ ለህመምተኛውም ላስታማሚውም ጥቅም አለው። አስታማሚውም እንግዲህ ሆድ አይብሰውም ማለት ነው። ቀድሞ እነኚህ ነገሮች ሊፈጠሩ እንደሚችሉ መነጫነጭ ሊኖር ይችላል፣ ፍርሃት ሊኖር ይችላል፣ ጭንቀት ሊኖር ይችላል። ይሄንን ከተገነዘበ አንድ አስታማሚ ብዙም በህመምተኛው ጸባይ አይረበሽም ማለት ነው። ይልቁንም ለመረዳት፣ ያንን ስሜት ለማዳመጥ፣ መፍትሄ ለመስጠት ይሞክራል።
ምንድን ነው የሚሆነው? አንዳንዴ የምናስተውላቸው ነገሮች አሉ አይደል? እንዲሁ በማህበራዊ ህይወታችን እንዲህ አይነት ህመሞች በሚመጡበት ጊዜ ቤተሰብ ውስጥ በጣም ከባድ ችግሮች ይፈጠራሉ፣ አለመስማማቶች ይመጣሉ። በቃ ሰው በተለይ ደግሞ እንኳን ትልቅ ሰው፣ የቤቱ አስተዳዳሪ የነበረ ሰው፣ ጥሩ እንቅስቃሴዎች፣ ስራዎች የነበሩት ሰው ከሆነ፣ ንብረትም ምንም ካለ ትኩረቶች ወደዛ ይሆኑና ቤተሰብ ውስጥ አለመስማማቶች ይፈጠራሉ። ከታማሚው ይልቅ ትኩረቱ ሌላ ነገሮች ላይ ሊሆን ይችላል። ከዛ ደግሞ መቼም ያው ደህና ስትሆኚ ነው ሁሉም ሰው ያው ፍላጎት የሚኖረው አይደለ? ሰው በምትደግፊበት ጊዜ ሌላውም ሰው ይፈልጋል፣ አብሮ መሆን ይፈልጋል። መጠያየቁ፣ አብሮ መሆኑ፣ አብሮ መብላት፣ መጠጣት ሁሉ አለ። ታሞ ሰው አልጋ ላይ ከወደቀ ግን ያው ለመጠየቅ ነው ሰው የሚመጣው እንጂ ያ ድጋፎች ይቀራሉ፣ ብዙም ፍላጎቶች አይኖሩም። እና በእንደዚህ አይነት ጊዜ በጣም ችግሮች ይፈጠራሉ። ያው መነጫነጩ ይቀጥላል። ሰው የጠላው ሊመስለው ይችላል። የማነስ ስሜት ይሰማዋል። እነዚህ ነገሮች ያው ሌላው ሰው ላይ ደግሞ እንደገና ሲገለጹ ቤተሰብም እንደገና በቃ ጸባዩን እንዴት እንቻለው ወደሚል ነገር ይመጣል። እና ጸባዮችን እንዲቋቋሙ ምን ይደረጉ? ምን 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 ማድረግ አለበት? የሰውየውን የህመምተኛውን ለውጦች አስታማሚ መቋቋም አለበት አይደል?
መቋቋም አለበት። አንዳንዴ አስታማሚ ላይ burnout ሊያጋጥም ይችላል። መዛል፣ ለረዥም ዓመት እየደገፍሽ ብዙ assist እያደረግሽ ልትቆይ ትችያለሽ።
ድክመት፣
ግን ያው የኛ የሰውነታችን ባህሪ ድካማችን እንዳለ ሆኖ መዛል ሊፈጠር ይችላል። ለ10 አመት፣ ለ15 አመት ወይ ለ5 አመትም ቢሆን ካስታመምሽ በኋላ አስታማሚዎች ላይ የመዳከም፣ ይሄ መዛል physically ሊሆን ይችላል፣ psychologically፣ emotionally ሊሆን ይችላል። እና ይህንን ነገር እንግዲህ ቀድመው አውቀው፣ ማለት ከባድ ስራ ነው ማስታመም፣ የራሳቸውንም ጤንነት እየጠበቁ እረፍት ማድረግ ካለባቸው ከአስታማሚነቱ ጎን ለጎን ለራሳቸው እረፍት እየሰጡ፣ ለአይምሯቸውም ጊዜ እየሰጡ፣ አይምሯቸውንም የሚያነቃቃ ነገር እያደረጉ፣ የሚያነቃቃ in a sense ማንበብ ሊሆን ይችላል። አዲስ ቦታ ሄዶ አዲስ አየር ተቀብሎ መምጣት ሊሆን ይችላል። ስራውን ከባድ እንደሆነ መገንዘብና ከ burnout ወይም ከመዛል ራሳቸውን መጠበቅ አለባቸው። አንደኛውም የግጭት መንስኤ ይሄ ሊሆን ይችላል።
መሰልቸት።
መሰልቸትና መዛል ከረዥም ዓመት
ረጅም ጊዜ በማስታመም።
በማስታመም። ስለዚህ አስታማሚዎች እንዳይፈጠርባቸው የራሳቸውንም ጤና እየጠበቁ
ከተቻለ እየተፈራረቁ።
እየተፈራረቁ የአካላዊ ጤና፣ አይምሮአዊ ጤናቸውን እየጠበቁ፣ refresh እያደረጉ ይህንን ቢቀጥሉ እንደ ሀሳብ ጥሩ ዘላቂነት ያለው ጥሩ
መፍትሄ ይሆናል።
መፍትሄ ይሆናል።
እንደ ታማሚ ሁሉ መቀበልም እኮ ያስፈልጋል አይደለ? ታማሚው አሁን ብዙ ጊዜ እንገልጻለን። ታማሚው በእንደዚህ አይነት ረጅም ጊዜ በሚቆይ ህመም መታመሙን፣ ረጅም ጊዜ ብዙ እንቅስቃሴዎች ላያደርግ ይችላል፣ ጥንቃቄ ያለው ህይወት ሊመራ እንደሚችል ህመሙን መቀበል አለበት ብለን እንገልጻለን አይደለ? አስታማሚው የታማሚውን ሁኔታ መቀበል አለበት። በቃ ታሟል፣ አስታማሚው እኔ ነኝ።
ብዙ ነገር
እንደ ቀድሞ ላይሆን ይችላል።
Frustrate ሊያደርጉ ይችላሉ፣ ሊፈሩ ይችላሉ። ይሄ የድሮ ህይወታቸው ተስፋ ሊቆርጡ ይችላሉ። ሰው ላይ አንዳንዴ depend ማድረግ
በእኛ ማህበረሰብ እኮ እንደዛ ነው አኗኗራችን አይደል? አንድ ሰው ላይ የተመሰረተ ነው የብዙ ቤተሰብ አባላት ህይወት። እንዲህ አይነት ነገር ሲያጋጥም መፍራት ይኖራል።
መፍራት ይኖራል። ተስፋ መቁረጥም ሊኖር ይችላል። ከዚህ በኋላ ጥቅም የለኝም ብሎ ማሰብም ሊኖር ይችላል። ስለዚህ እንደ አስታማሚ ቀድሞ መረዳት ያንን ነገር ያንቺን ምላሽ የአስታማሚውን ምላሽ ይወስኗል። ቀድሞ ከተረዳና ከተዘጋጀበት በጥሩ ሁኔታ ሊመልሰው ይችላል። ያንን የእነሱን ስሜት በጥሩ መንፈስ treat ሊያደርገው ወይም ሊያክመው ይችላል።
መልካም። ሌላው ነገር ታማሚውም ለአስታማሚ ምቹ መሆን አለበት አይደል?
ምቹ መሆን አለበት።
አንዳንድ በጣም ያው ባህሪ ሊቀይሩ የሚችሉ ነገር ህመም፣ የህመም ስሜቶች እንዳሉ አውቆ ከሱም ይሄ መነጫነጩ እንዳይበዛ ሌሎች ሌሎች ነገሮች።
እንደ ታማሚ ደግሞ አመስጋኝ መሆን፣ ማመስገን።
የባሰ ነገር እንዳለም።
አንደኛ ፈጣሪን ማመስገን፣ ሁለተኛ ስለተደረገልን ነገር፣ አስታማሚዎቻችን ስለለፉ ነገር ማመስገን፣ የጤና ባለሙያዎችም ስለሰጡን ነገር ማመስገን። ምስጋና በራሱ የሚሰጠን እንደ ታማሚ የሚሰጠን ነገር አለ ጥቅም። ሁለተኛ ደግሞ አስታማሚዎች ላይ ያለውን ጫና ይቀንሳል።
መገንዘብ መልካም ነው። በጣም አመሰግናለሁ ዶክተር። እንግዲህ ሰዓታችን በጣም ትንሽ ተገፋፍተው ነው የጀመርነው፣ በዚሁ ልናጠቃልል ነው። በጣም በርካታ ደዋዮችና በአጭር የጽሁፍ መልእክት የላኩልን አሉ። አምሳሉ ከአዲስ አበባ፣ አሌክስ ከአዳማ፣ ተፈሪ ከካራ፣ ይደነቁ ከአዲሱ ገበያ፣ አባይነህ ከሐዋሳ፣ ታደሰ ከአባዲና፣ ማቴዎስ ከቄራ፣ መስቀሉ አበራ ከመታራ በመስቀል የደወለልን ነው። መስቀሉ በጣም እናመሰግናለን። በአጭር የጽሁፍ መልእክትም በጣም ብዙ አድማጮች መልእክት ልከውልናል፣ እናመሰግናለን። ከነዚህ ግን ዛሬ የምንሸልመው ሶስቱን መምረጥ አለብን አይደለም? በ0945 ጀምሮ በ11 የሚያበቃ፣ በ0901 ጀምሮ በ11 የሚያበቃ ስልኮች እነዚህ ከአጭር የጽሁፍ መልእክት የመረጥናቸው ናቸው። ከደዋዮቻችን ደግሞ አምሳሉ ከአዲስ አበባ ቀድሞ እንኳን አደረሳችሁ ያለን ነው። እነዚህን መርጠና እነዚህ ተሸላሚዎቻችን ይሆናሉ ማለት ነው። ሳምንት እንግዲህ በጤና ያገናኘን ብለን ልንሰናበት ነው። መልካም የደመራና የመስቀል በዓል እንላለን።
መልካም በዓል ለሁላችንም።
ስፖንሰሮቻችንን በጣም እናመሰግናለን። በማስታወቂያዎቹ እንሰናበታለን። ማቴዎስ ወንዶ ኢትዮጵያ ካንሰር ሶሳይቲ ከፋና ሚዲያ ኮርፖሬሽን ጋር በመተባበር ነው ይህንን ፕሮግራም ያቀረቡላችሁ። ሳምንት በጤና ያገናኘን።
የአርማወር ሃንሰን የምርምር ኢንስቲትዩት አህሪ የተቋቋመው በ1962 ዓ.ም ሲሆን በጤና ጥበቃ ሚኒስቴር ስር ከሚገኙ ተቋማት መካከል አንዱ ነው። በጤና ምርምርና ልማት የእውቀትና የቴክኖሎጂ ሽግግር ማዕከል ሆኖ ማገልገል፣ የሕክምና ሙከራዎችና የ bioequivalence ጥናት ማካሄድ፣ በጤና ምርምርና ልማት ዘርፍ ሀገራዊ የሰው አቅምን መገንባትና በውድድር የሚገኙ የምርምር ስራ ማስኬጃ ገንዘብ ማስገኘት ዋና ዋና ዓላማዎቹ ሲሆኑ፣ በአገር አቀፍ ደረጃ ቅድሚያ በሚሰጣቸው የምርምር አካባቢዎች መሰረት በተላላፊና ተላላፊ ባልሆኑ በሽታዎች ላይ ምርምር ያደርጋል። የእውቀት አስተዳደርን ያጠነክራል። የምርምር ግኝቶችና ሌሎች መረጃዎችን በህትመትና በሌሎች መንገዶች ያሰራጫል። በማስረጃ ላይ የተመሰረተ ውሳኔ ለመስጠት በምርምር ግኝቶች ላይ በመመስረት ለሚመለከታቸው አካላት የፖሊሲ አጭር መግለጫዎችን ያቀርባል፣ ጥናቶቹን ያካሂዳል። የአርማወር ሃንሰን የምርምር ኢንስቲትዩት አህሪ ስለሚሰራቸው ስራዎች ተጨማሪ መረጃ ማግኘት ከፈለጉ ዘነበ ወርቅ አለርት ሆስፒታል ግቢ ውስጥ በሚገኘው ቢሮአችን በአካል ይምጡ ወይም ደግሞ በስልክ ቁጥር 0911 74 7938 ይደውሉ። ምርምር ለተሻለ ጤና፣ አርማወር ሃንሰን የምርምር ኢንስቲትዩት።
አምረፍ ሄልዝ አፍሪካ በኢትዮጵያ። አምረፍ ሄልዝ አፍሪካ ዋና መስሪያ ቤቱን በአፍሪካ ኬንያ ላይ አድርጎ ዘላቂ የጤና ለውጥን ለማምጣት በ35 አፍሪካ ሀገራት ውስጥ የተለያዩ የጤና ስራዎችን እየተገበረ የሚገኝ መንግስታዊ ያልሆነ ዓለም አቀፍ ግብረሰናይ ድርጅት ነው። ከተመሰረተበት በፈረንጆቹ አቆጣጠር ከ1957 ጀምሮ ላለፉት 65 ዓመታት የጤና አገልግሎት ተደራሽነትን በማስፋት በርካታ ፕሮጀክቶችን ቀርጾ ውጤታማ የሆኑ ስራዎችን እያከናወነ ይገኛል። በሀገራችን ኢትዮጵያ ላለፉት 22 ዓመታት ከማህበረሰቡ፣ ከመንግስትና መንግስታዊ ካልሆኑ አካላት ጋር በመተባበር በሁሉም ክልሎችና ከተማ አስተዳደሮች የተለያዩ የጤናና የልማት ፕሮግራሞችን እየተገበረ ይገኛል። ይህ የሬዲዮ ፕሮግራም በአምረፍ ሄልዝ አፍሪካ በኢትዮጵያ ድጋፍ የተዘጋጀ ሲሆን የፕሮግራሙ ይዘትም ሆነ በፕሮግራሙ የቀረቡ ሀሳቦች፣ የተንጸባረቁ አስተያየቶችና አመለካከቶች የአዘጋጆቹ ብቻ ናቸው። አምረፍ ሄልዝ አፍሪካ በኢትዮጵያ።